የኢትዮጵያ ዋንጫ ሁለተኛ ዙር ጨዋታዎች ትላንትና ቀጥለው ተደርገው ነበር። ሲዳማ ቡናና ሶሎዳ አድዋ ያደረጉት ጨዋታ 2-2 ተጠናቆ በመለያ ምት ሲዳማ ቡና 5-4 አሸንፎ ወደ ቀጣዩ ዙር አልፏል። ሳሙኤል ሳሊሱና ሀብታሙ ታደሰ 7ኛውና 20ኛው ደቂቃ ላይ የሲዳማ ቡናን ጎሎች አግብተው ነበር። ነገር ግን ማህሪያማ 75ኛው ደቂቃ እንደዚሁም ደግሞ ከድር ሳሌ 90ኛው ደቂቃ ላይ ያገቧቸው ጎሎች ሶሎዳ አድዋን ወደ ጨዋታው መልሰው የነበረም ቢሆን በመለያ ምት ሲዳማ ቡና አሸንፎ ወደ ቀጣዩ ዙር አልፏል። መቻል በሽመልስ በቀለ ሀትሪክ ታግዞ አዲስ አበባ ከተማን 4-0 አሸንፏል። አስቻለው ታመነ ቀሪዋን ጎል ከፍጹም ቅጣት ምት አስቆጥሯል ለመቻል። ደሴ ከተማና ነገሌ አርሲ ያደረጉት ጨዋታ በነገሌ አርሲ 4-0 አሸናፊነት ተጠናቋል። አዳማ ከተማና ቦዲቲ ያደረጉት ጨዋታ 1-1 በመጠናቀቁ ወደ መለያ ምት አምርቶ ቦዲቲ በመለያ ምት 4-2 በማሸነፍ ወደ ቀጣዩ ዙር አልፏል። ኢትዮጵያ ቡናና ስሁል ሽረ ያደረጉት ጨዋታም ነበር። ትላንትና የተደረገ ጨዋታ ኢትዮጵያ ቡና ቅድም ስናነሳ እንደነበረው ያለፈው የውድድር ዘመን ላይ የኢትዮጵያ ዋንጫ ዳግም ሲመለስ ከወላይታ ዲቻ ጋር ለፍጻሜ ቀርበው እንደነበር ይታወሳል። ለፍጻሜ መቅረብ ብቻ ሳይሆን ያለፈው ውድድር ሻምፒዮንም የነበረው ኢትዮጵያ ቡና እንደነበረም እንደዚሁ እናስታውሳለንና ትናንትና ግን ከስሁል ሽረ ጋር ባደረገው ጨዋታ 2-1 ተሸንፎ ከውድድሩ ውጭ ሆኗል። ስለዚህ በዚህኛው ውድድር ዘመን አዲስ የኢትዮጵያ ዋንጫ ሻምፒዮን ነው የምንመለከተው ማለት ነው። ምክንያቱም ያለፈው ውድድር ዘመን ሻምፒዮን ከውድድር ውጭ መሆኑን ተከትሎ ዛሬም ጨዋታዎቹ በዚህ አዲስ አበባ አበበ ቢቂላ ስቴዲየም እና በሐዋሳ አርቲፊሻል ሜዳ ወይም በተለምዶ ሎጊታ ሜዳ ተብሎ በሚጠራው ስቴዲየም ጨዋታዎቹ ይደረጋሉ። በአበበ ቢቂላ ስቴዲየም 4 ሰዓት ላይ ሀረር ከተማ ከአምቦ ከተማ ጋር ይጫወታሉ። ረፋድ 4 ሰዓት፣ 7 ሰዓት ላይ ባህር ዳር ከተማ ከስልጤ ወራቤ፣ 9 ሰዓት ከ30 ላይ ኢትዮ ኤሌክትሪክ ከኢትዮጵያ ንግድ ባንክ ጋር የሚያደርጓቸው ጨዋታዎች ሲኖሩ 7 ሰዓት ላይ በሐዋሳ አርቲፊሻል ሜዳ ሀላባ ከተማ ከደደቢት ይጫወታሉ። ጋሞ ጨንቻ ከሀዲያ ሆሳዕና ደግሞ ከሰዓት በኋላ 9 ሰዓት ከ30 ላይ የሚጫወቱ ቡድኖች ናቸው። የእንግሊዝ ፕሪሚየር ሊግ የ19ኛ ሳምንት ጨዋታዎች ከትላንትና ጀምሮ መደረግ ጀምረዋል። አስቀድመን ስናነሳ እንደነበረው ኪንግ ፓወር ላይ የተደረገውን ጨዋታ ማንቸስተር ሲቲ 2-0 አሸንፏል ሌስተር ሲቲን። ሳቪኒዮ 21ኛው ደቂቃ እንደዚሁም ደግሞ ኤርሊንግ ብሮት ሃላንድ 74ኛው ደቂቃ ላይ የፔፕ ጋርዲዮላ ቡድን ያሸነፈባቸውን ጎሎች አግብተዋል። ቶተንሃምና ወልቭስ ያደረጉት ጨዋታ 2-2 ሲጠናቀቅ ሮድሪጎ ቤንታንኩር 12ኛው፣ ብሬናን ጆንሰን ደግሞ የመጀመሪያው አጋማሽ ተጠናቆ በተጨመረው የባከነ ሰዓት ላይ የቶተንሃምን ጎሎች ያገቡ ተጫዋቾች ናቸው። ሁዋንግ ሂቻን 7ኛው ደቂቃ ላይ ወልቭስን ቀዳሚ አድርጎ ነበር። ዮርገን ስትራንድ ላርሰን ደግሞ 87ኛው ደቂቃ ላይ ወልቭስ እንግዲህ ይመራ የነበረውን ጨዋታ ወደ መመራት ቢወርድም ዳግም ያው ከዚህ ጨዋታ አንዳች ነጥብ ይዞ እንዲወጣ አግዟል። ሰን ሁንግሚን 43ኛው ደቂቃ ላይ የፍጹም ቅጣት ምት አግኝቶ ነበር፣ ነገር ግን ስቶታል እና ይህ የፍጹም ቅጣት ምት ቶተናም በዚህኛው የውድድር ዘመን ያገኘው የመጀመሪያው የፍጹም ቅጣት ምት ነው በሊጉ። እንግዲህ የሊጉ አጋማሽ፣ የውድድር ዘመኑ አጋማሽ ላይ ነው የደረስነው። ግን በእነዚህ ሁሉ ጨዋታዎች የአሰልጣኝ አንጅ ፖስቴኮግሉ ቡድን የፍጹም ቅጣት ምት አለማግኘቱ ያስገርማል። ምክንያቱም ብዙ የሚያጠቃ ቡድን እንደሆነ ይታወቃል። ብዙ የሚያጠቁ ቡድኖች ደግሞ ተጫዋቾቻቸው የተጋጣሚ ቡድን ፍጹም ሳጥን ክልል ውስጥ፣ የዚህ ፍጹም ቅጣት ምት ክልል ውስጥ የጥፋት ሊሰራባቸው እንደሚችሉ እንዲሁ መገመት ይቻላል። ግን ቶተንሃም ትላንትና የመጀመሪያ ፍጹም ቅጣት ምቱን ቢያገኝም ሰን ሁንግሚን ሳይጠቀምበት ቀርቷል። ኤቨርተን በሜዳው በኖቲንግሃምን የገጠመን ቢሆን 2-0 ተሸንፏል። በቅርብ ሳምንታት በሜዳውም ሆነ ከሜዳው ውጭ ከአርሰናልና ከማንቸስተር ሲቲ ጋር ያደረጋቸውን ጨዋታዎች የአሰልጣኝ ሾን ዳይች ቡድን ጎል ሳይቆጠርበት 0-0 አጠናቀው እንደነበር ይታወሳል። ግን ትናንትና ለኑኖ ኤስፒሪቶ ሳንቶ ቡድን እጅ ሰጥቷል። ክሪስ ውድ 15ኛው ደቂቃ ላይ ኖቲንግሃምን ቀዳሚ አድርጎ ነበር። ግን ሞርጋን ጊብስ ዋይት ሌላ ተጨማሪ ጎል አክለው እንደዚህ ኖቲንግሃም ፎረስት ይህንን ጨዋታ 2-0 አሸንፏል። የሞርጋን ጊብስ ዋይት ጎል ሲቆጠርም የኒውዚላንድ አጥቂ ቀጥተኛ ተሳትፎ ነበረበት። የመጨረሻውን ኳስ ያቀበለው እሱ ነው። ፉላምና ቦርንመስ ጨዋታቸው 2-2 ሲጠናቀቅ በጣም አሪፍ ፉክክር የነበረበት ጨዋታ ራውል ሂሜኔስ እና ሃሪ ዊልሰን 40ኛውና 72ኛው ደቂቃ ላይ ለፉልሃም፣ እንደዚሁም ደግሞ ኢቫኒልሰን 51ኛው ደቂቃ፣ ዳንጎ ዋታራ ደግሞ 89ኛው ደቂቃ ላይ የቦርንመዝን ጎሎች አግብተዋል። ክሪስታል ፓላስ ሳውዛምፕተንን 2-1 አሸንፏል። ታይለር ዲብሊንግ ሳውዛምፕተን 14ኛው ደቂቃ ላይ ቀዳሚ አድርጎ የነበረም ቢሆን ትሬቨር ቻሎባ 31ኛው፣ ኤቤሬቺ ኤዜ ደግሞ 52ኛው ደቂቃ ላይ የኦሊቨር ግላስነር ቡድን ፓላስ በሜዳው በ3 ነጥብ እንዲያስቀር አግዘዋል። ዌስትሃም በለንደን ኦሊምፒክ ስቴዲየም ሊቨርፑልን ገጥሞ ነበር። ግን የአርነ ስሎት ቡድን ሊቨርፑል የማይቆም አሸናፊ ሰራዊት መሆኑን ትናንትናም እንደዚሁ አረጋግጧል። ሉዊስ ዲያስ 30ኛው ደቂቃ፣ ኮዲ ጋክፖ 40ኛው፣ መሐመድ ሳላህ 44ኛው፣ ትሬንት አሌክሳንደር አርኖልድ 54ኛው እና ዲዮጎ ዦታ 84ኛው ደቂቃ እንዳለ 4-4 ሆኗል የጎሎቹ የተቆጠሩበት ልዩነት እና በሊቨርፑል ምቹ በሆነ ሁኔታ ያሸነፈውም ጨዋታ ነበር የትናንትናውን ጨዋታ። ዛሬ አስቶን ቪላ ከብራይተን እንደዚሁም ደግሞ ኢፕስዊች ከቼልሲ ምሽት 4 ሰዓት ከ45 ላይ ይጫወታሉ። ማንቸስተር ዩናይትድ ከኒውካስል ደግሞ ምሽት 5 ሰዓት ላይ የሚያደርጓቸው ጨዋታዎች ይኖራሉ። በእንግሊዝ ፕሪሚየር ሊግ 19ኛ ሳምንት። የጣሊያን ሴሪ 18ኛ ሳምንት ጨዋታዎች ትናንትና ነበሩ። ኡዲኔዜና ቶሪኖ ጨዋታቸው 2-2 ተጠናቋል። ናፖሊ ቬኔዚያን በኤስታዲዮ ዲዬጎ አርማንዶ ማራዶና ገጥሞ 1-0 አሸንፏል። ጂያኮሞ ራስፓዶሪ 79ኛው ደቂቃ ላይ ያገባት ጎል ነው የአንቶኒዮ ኮንቴን ቡድን አሸናፊ ያደረገችው። ሮሜሉ ሉካኩ 37ኛው ደቂቃ ላይ ፍጹም ቅጣት ምት ስቷል። አጠቃላይ ናፖሊ እስካሁን ድረስ ካደረጋቸው 18 የሊግ ጨዋታዎች 41 ነጥቦችን ሰብስቦ 15 የጎል ክፍያ ኖሮት ሁለተኛ ደረጃ ላይ ተቀምጧል። ግን በነጥብ ከሊጉ መሪ ከአታላንታ ጋር እኩል ነው። ግን ሁለተኛ ደረጃ ላይ የተቀመጠው በጎል ልዩነት ተበልጦ ሳይሆን የላሊጋና የዚህ የጣሊያን ሴሪያ ላይ የደረጃ ልዩነት በነጥብ እኩል ከሆንክ ቀጥሎ የሚታየው መስፈርት የጎል ልዩነት ሳይሆን እርስ በርስ በሁለቱ ቡድኖች በተገናኙ ጊዜ ማን አሸነፈ የሚለው ወይም ደግሞ የእርስ በርስ ግንኙነት ውጤት ነውና ናፖሊ ደግሞ በዚሁ በሴሪያው የአንደኛ ዙር ወደ ናፖሊ ሜዳ ድረስ ሄዶ አታላንታ 3-0 አሸንፎ እንደነበር ይታወቃል። በዛ ምክንያት ነው የሊጉ አናት ላይ የተቀመጠው። ዩቬንቱስ እና ፊዮረንቲና ያደረጉት ጨዋታ 2-2 ሲጠናቀቅ ኬፍረን ቱራም በ20ኛው እና 48ኛው ደቂቃ ላይ የዩቬንቱስን ጎሎች አግብቷል። ሞይሴ ኪን 38ኛው ደቂቃ እንደዚሁም ደግሞ ሪካርዶ ሶቲል 87ኛው ደቂቃ ላይ የፊዮረንቲናን ጎሎች አግብቷል። ውጤቱን ተከትሎ ሁለቱም እኩል 32 ነጥቦችን ይዘው ዩቬንቱስ በአንድ ጎል በልጦ አምስተኛና ስድስተኛ ደረጃ ላይ ተቀምጠዋል። ሚላንና ሮማ ያደረጉትም ጨዋታ ነበር ትናንትና ምሽት ከተደረጉት ጨዋታዎች መካከል እንደው ከፍ ካሉት ጥበቃ ከፍ ያለ ጥበቃ ከነበራቸው ጨዋታዎች መካከል አንደኛው ይሄ ነበር። ይህ ጨዋታ 1-1 ተጠናቋል። ቲያኒ ሬንደርስ የሚላንን ጎል 16ኛው ደቂቃ ላይ አግብቶ ነበር። ግን ፓውሎ ዲባላ 23ኛው ደቂቃ ላይ እንግዲህ ሮማን አቻ አድርጎ ጨዋታው 1-1 ተጠናቋል። ፓውሎ ፎንሴካ የመጨረሻ የሚላን አሰልጣኝነት ጨዋታቸውን በቀይ ካርድ ተሰናብተው ነው ያጠናቀቁት። 43ኛው ደቂቃ ላይ በሁለተኛ ቢጫ ካርድ እንግዲህ አሰልጣኙ የሜዳ ዳር እንዳይገኙ ሆነዋል። የሚላን አስተዳደርም በአሰልጣኙ ውጤት ክፉኛ ተበሳጭቶ እና ደግሞ በአጠቃላይ ከተጫዋቾቻቸው ጋር ከቡድኑ ጋርም ደግሞ ባላቸው ግንኙነት ደስተኛ ያልሆኑት የሚላን አመራሮች ፎንሴካን አሰናብተው ሰርጂዮ ኮንሴሳውን ለመቅጠር ለመሾም መስማማታቸው ተነግሯል። ሰርጂዮ ኮንሴሳውን ደግሞ የፖርቶ አሰልጣኝ ነው። በአውሮፓ ቻምፒየንስ ሊግ ከትልልቆቹ ቡድኖች ጋር ባደረጋቸው ጨዋታዎች እናስታውሳለንና የጣሊያን ሴሪያ በጣም አሪፍ አሪፍ የሚባሉ የታክቲክ እውቀት አላቸው የሚባሉ አሰልጣኞች እንዳሉት ይታወቃል። ያው ሊጉ ይበልጥ tactical ነው በሚልም ያው በዛ ሊግ የተጫወቱ ተጫዋቾች ወደ ሌሎች ሊጎች ካመሩ በኋላ ስለ ጣሊያን ሴሪያ ሲጠየቁና ከሌሎች ሊጎች ጋር አነጻጽሩ ተብሎ ሲጠየቁ ምላሽ ሲሰጡ ያንን ነገር ያነሳሉ። አንድሬ ኦናና በዚህ በኩል ተጠቃሽ ነው። እናም ሌላ ጥሩ የታክቲክ እውቀት ያለው ሰው አግኝቷል ማለት ነው። ሴሪያው እንግዲህ ኮንሴሳው የሚላን አሰልጣኝ የሚሆን ከሆነ። ሌስተር ሲቲ ከማንቸስተር ሲቲ ያደረጉትን ጨዋታ ስንመለስ ማንቸስተር ሲቲ በሁሉም ውድድሮች ከ450 መደበኛ ደቂቃዎች በኋላ ከድል ጋር ታርቋል። ነገር ግን በቀላሉ አይደለም ያሸነፈው ይህንን ጨዋታ። ትናንትና ፔፕ ጋርዲዮላ በማንቸስተር ሲቲ አሰልጣኝነቱ 500ኛ ጨዋታውን ያደረገው እና እንደዚህ አይነት benchmark የሆኑ ቁጥሮችን በበጎ ማስታወስ ጥሩ ነው አይደል? ያው በሽንፈት ያልሆነ በድል የሆነ ትውስታ ነው የሚኖሩ ማለት ነው። 500ኛ ጨዋታውን ሲያስብ ጅምሩ በሲቲ ያው ይሄ ጨዋታውን ለመቆጣጠር እና ደግሞ የዚህ የጨዋታ ብልጫውን ለመውሰድ ካደረገው ጥረት ጋርም ቢሆን ሌስተር ሲቲ በፈጣን ሽግግሮች አደጋዎችን ለመፍጠር ይሞክር ነበር። ነገር ግን የጄሚ ቫርዲ ፍጥነትና የሌሎች ተጫዋቾች በሱ ፍጥነት ልክ አለመሆን በተደጋጋሚ ከጨዋታ ውጭ እንዲሆን ያስገድደው ነበር። ከዛ ውጭ አንዳንድ ውሳኔዎቻቸውም ጥራት የጎደላቸው ነበሩና ያገኟቸውን እድሎች በአግባቡ እንደው ይሄ አደገኛ ሊባሉ የሚችሉ እንዳይሆኑ አድርጓቸዋል። ነው የአጨራረስም ችግር በሌስተር ሲቲ በኩል ነበር። 21ኛው ደቂቃ ላይ ፊል ፎደን ከሳጥን ውጭ የሞከረውን ኳስ የሌስተሩ ግብ ጠባቂ ሲተፋው ሳቪኒዮ ወደ ጎልነት ቀይሮታል። ከ24 ጨዋታዎች በኋላ ሳቪኒዮ እንግዲህ ለአዲሱ ክለቡ ለማንቸስተር ሲቲ ጎል አግብቷልና በዚህ በውሃ ሰማያዊ መለያ የመጀመሪያ ጎሉ ነው።
ፔፕ ጋርዲዮላም ብዙ የሚታተር፣ በጣም ብዙ የሚያግዘን አይነት ተጫዋች ነው እና ይሄ የመጀመሪያው እንደማይሆን፣ ይሄ የመጨረሻው እንደማይሆን ተስፋ አረጋለሁ የሚል አስተያየትን ከጨዋታው መጠናቀቅ በኋላ ሰጥቷል። ሌስተር ሲቲ በሁለተኛው አጋማሽ ይበልጥ በጨዋታው ሂደት ውስጥ አድጎና ጨዋታውን ተቆጣጥሮ ነበር የተስተዋለው። የተሻለም ደግሞ ሊባል የሚችል ይሄ የማጥቃት አደገኝነት በሌስተር ሲቲ በኩል ነበር ይታይ የነበረው። ግን የውሳኔ ችግር እና ደግሞ የአጨራረስ ጥራት ክፍተትም ቡድኑ ዋጋ አስከፍሎታል። ቢያንስ ጎል እንዳያገኝ አድርጎታል። 74ኛው ደቂቃ ላይ ተቀይሮ የገባው ጄምስ ማካቲ በ dribble እያደረገ ለኬቪን ደብሮይነ ሰጠውና ኬቪን ደብሮይነ ለሳቪኒዮ አድርሶት እሱ cross ያደረገውን ኳስ ኤርሊንግ ብራውት ሃላንድ ወደ ጎልነት ቀይሮታል። የ24 ዓመቱ አጥቂ በቅርቡ የልጅ አባት ሆኗልና ከ464 መደበኛ ደቂቃዎች በኋላ ነው እንግዲህ እርሱም ወደ ከጎል ጋር የታረቀው እና 2-0 አሸንፏል። ግን በዚህ አጠቃላይ በጨዋታ ውስጥ በሚሰፈሩ ወይም ደግሞ በቁጥር በሚለኩ መለኪያዎች ሌስተር ሲቲ ከማንቸስተር ሲቲ አንጻር በአንዳንድ ነገሮች የተሻለ ግን ደግሞ በሌሎችም ደግሞ መስፈርቶች ተቀራራቢ የሚባል ቁጥሮችን ይዞ የወጣ ነው። ስለዚህ ያው አጋጣሚዎችን የመጠቀምና ያለመጠቀም ጉዳይ ነው ሁለቱም ቡድኖች የለያቸው። ከጨዋታው መጠናቀቅ በኋላ ፔፕ የማንቸስተር ሲቲ አሰልጣኝ ሌስተር ሲቲ ከኛ የተሻለ ነበር፣ የተሻለ ቡድን ነበርና ከኛ ይበልጥ እንደውም ማሸነፍ ይገባው የነበረው ቡድን እሱ ነበር የሚል አስተያየቱን ሰጥቷል። ሌስተር እንግዲህ አጠቃላይ 54% ኳስ ቁጥጥር ድርሻ የነበረው፣ 12 ሙከራዎችን አድርጎ አራቱ ኢላማቸውን የጠበቁ ነበሩ። በሲቲ በኩል 14 ሙከራዎችን አድርጎ አምስቱ ነበሩ ኢላማቸውን ጠብቀው የነበረው። ውጤቱን ተከትሎ ሲቲ 31 ነጥቦችንና 6 የጎል ክፍያ ይዞ አምስተኛ ደረጃ ወደ ይዟል። ሌስተር 14 ነጥብና 20 የጎል ዕዳ ኖሮበት 18ኛ ደረጃ ላይ ተቀምጧል። ፔፕ ጋርዲዮላ በማንቸስተር ሲቲ ውሉን ካደሰ በኋላ ያሸነፈው ሁለተኛው ጨዋታ ነው። እስከ ትላንትናው ጨዋታ ድረስ አንድ ጨዋታ ብቻ ነበር ውሉን ካደሰ በኋላ እንደዚህ ያሸነፈው። ፔፕ እንዳነሳነው 500ኛ የሲቲ አሰልጣኝነት ጨዋታውን ነው የመራው። 362 ጨዋታዎችን አሸንፏል። ከ500 ጨዋታዎች መካከል ወደ 72.4% የማሸነፍ ንጻሬ ያለው እንደሆነም እንደዚህ ቁጥሮቹ ያሳያሉ። በሊጉ ብቻ 323 ጨዋታዎችን መርቶ 264 ጨዋታዎችን አሸንፏል። 787 ጎሎችን ደግሞ በሂደቱ አግብቷል። የፔፕ ጋርዲዮላ ቡድን ስድስት የፕሪሚየር ሊግ ዋንጫዎችንም እንደዚሁ አንስቷል። ዌስትሃም ከሊቨርፑል ያደረጉትን ጨዋታ ስንመለከት ሌላ ይሄ በ five star performance የሚሉት ወይም በአምስት ኮከብ ደረጃ ሊቀመጥ የሚገባው አይነት ብቃትም ነው የሊቨርፑል ተጫዋቾች በትላንትናው ጨዋታ ላይ ያሳዩት። መሐመድ ሳላህ አሁንም በእድሜው 32 ደርሶ እንኳን ከጨዋታ ጨዋታ እንደ አዲስ እየጎመራ መሄድ አይነት፣ ገና ጎረምሳ የሚመስል አይነት ተጫዋች ነው በትላንትናው ጨዋታ ላይ የተመለከትነው። ግን ደግሞ አባካኝም ነበር ሊቨርፑል በሁለቱም አጋማሾች፣ በተለይ በመጀመሪያዎቹ ደቂቃዎች ላይ። ውጤቱ ምናልባት ለዌስትሃም ከዚህም የከፋ ሊሆን ይችል ነበር። ግን የሊቨርፑል ተጫዋቾች አባካኝነት በዚህ በኩል እንደው አርኔ ስሎትን ጥቂትም ቢሆን የሚያሳስባቸው ይመስለኛል። ምክንያቱም ይኸው አባካኝነት ከትልልቆቹ ቡድኖች ጋርና እምብዛም እድል ከማይሰጡ ቡድኖች ጋር ሊቨርፑል በሚገናኝበት ጊዜ የሚቀጥል ከሆነ ምናልባት ዋጋ ሊያስከፍለው ይችላል ቡድኑን። ጨዋታ እንደሚጠበቀው ሊቨርፑል ይሄ በሙሉ ደረጃ ማጥቃት የጀመረው እና ደግሞ ዌስትሃም ደግሞ በዚህ በመልሶ ማጥቃት ምላሽ ለመስጠት የሞከረበት አይነት ጨዋታ ነበር። የአርኔ ስሎት ቡድን የመጀመሪያ ጎሉን እስኪያገባ ድረስ በአጠቃላይ ስድስት ሙከራዎችን አድርጓል። ከነዚህ መካከል ሶስቱ ኢላማቸውን የጠበቁ ነበሩ። 61% የኳስ ቁጥጥር ነው። ወደ 0.9 expected goals ነበሩት። ጎሉን እስኪያስቆጥር ድረስ ግን ጎል ማግባት አልቻለም ነበር። መሐመድ ሳላህ ያባከናቸው ኳሶች ነበሩና ሉዊስ ዲያዝ በዚህ ረገድ መጠቀስ ይችላሉ። አልፎንሴ አሪዮላ የሳላህና የከርቲስ ጆንስን ሙከራዎች ማዳንም ነበረበት። በእርግጥ ትናንትና ለዌስትሃም ምሽቱ ከዚህም የከፋ እንዳይሆን የዚህ ፈረንሳይ ግብ ጠባቂ አገልግሎት ከፍ ማለት ነበረበት። 30ኛው ደቂቃ ላይ ሉዊስ ዲያዝ ባገባው ጎል መሪ ሆኖ ነበር። ዌስትሃም ወዲያው react ለማድረግ ሞክሮ ነበር በመሐመድ ኩዱስ አማካኝነት፣ ግን የጎሉ ቋሚ መልሶበታል። ከዛ በኋላ በእርግጥ የጎሉ አግዳሚ ኳስ የመለሰበት ሙከራ ነበረው። ከዛ ውጭ በእያንዳንዱ የማጥቃት ሂደት ውስጥ የዌስትሃምን ተከላካዮች በቀላሉ ነበር ያልፉ የነበሩ የሊቨርፑል ተጫዋቾች። በዚህ በኩል መሐመድ ሳላህ የቡድንን ማጥቃት በማስተባበርና በመምራቱን በኩል ትልቅ አስተዋጽኦ እንደነበረው ማንሳት ይቻላል። ሊቨርፑል ከዚህ ከ counter pressing ም ከመልሶ ማጥቃትም እንደገና ደግሞ በ build up ም ጎል ማስቆጠር፣ ከሁሉም አይነት አማራጮች ጎል ማስቆጠር እንደሚችል የትላንትናው ጨዋታ ማሳያ ነው። ከርቀትም ደግሞ ድንገተኛ ጎሎችን ማስቆጠር እንደሚችል ትሬንት አሌክሳንደር አርኖልድ ከርቀት ያስቆጠራትም ጎል ማሳያ ናት።
በትናንትናው ጨዋታ ላይ መሐመድ ሳላህ አንድ ጎል አግብቶ ሁለት ጎል የሆኑ ኳሶችን ማቀበሉን ተከትሎ አሁንም በዚህ በሊጉ በከፍተኛ ጎል አስቆጣሪነቱም እንደዚሁም ደግሞ በከፍተኛ assist አድራጊነቱም መሪነቱን ቀጥሏል። በ18 የሊግ ጨዋታዎች 30 ቀጥተኛ የጎል ተሳትፎ አለው። 17 ጎሎችን አግብቶ 13 ጎል የሆኑ ኳሶችን አመቻችቶ በማቀበል ማለት ነው። 32 ጨዋታዎችን አምና አድርጎ በሊጉ 18 ጎሎችና 10 assist ነበር የነበረውና በአርኔ ስሎት ስር ግብፃዊ አጥቂ እየተሻሻለ እንደመጣ ማሳያ ነው። ዛሬ ከሚደረጉ ጨዋታዎች መካከል እንግዲህ ኢፕስዊች ታውን ከቼልሲ ጋር የሚያደርጉት ጨዋታ ይኖራል። በሁለቱም አሰልጣኞች ዘንድ መደናነቁ፣ በሁለቱም አሰልጣኞች ዘንድ ስለ ተጋጣሚ ቡድን በጎ የሚባል አስተያየት መሰጠቱ በዚህ በቅድመ ጨዋታ መግለጫ ላይ ስንሰማው የነበረ ነገር ነው። ያው ቼልሲ በቅርብ ጨዋታዎች ላይ እየተንሸራተተ የመጣ ቡድን እንደሆነ እያየን ነው የምንገኘውና አሁን እንደው አንድ ወቅት ከሊቨርፑል ጋር የነበረውን የነጥብ ልዩነት ወደ ሁለት ማጥበብ፣ በጊዜያዊነትም ደግሞ ሊጉን መምራት ይችል ይመስል የነበረው ሊቨርፑል አሁን ከቼልሲ ጋር ከሊቨርፑል ጋር ያለው የነጥብ ልዩነት ቼልሲ ወደ 10 ሰፍቶበታል። እና ይህንን ለማጥበብ እና ደግሞ ደረጃውንም ደግሞ ከፍ አድርጎ ወደ ሁለተኝነት ለመምጣት የሚያደርገው አይነት ጨዋታ ነው። ኢፕስዊች ምንም እንኳን ጠንካራ ቡድን ቢሆንም በዚህ ጨዋታ ላይ ያው አሰልጣኙ ከወሰኗቸው ቴክኒካዊ ውሳኔዎች ባሻገር ሮሜዮ ላቪያ በጉዳት ምክንያት እንደማይኖር እርግጥ ነው። በማንቸስተር ዩናይትድና ኒውካስል ዩናይትድ የሚያደርጉትን ደግሞ ጨዋታ ስንመለከት ያው በማንቸስተር ዩናይትድ በኩል ብሩኖ ፈርናንዴዥ እንደዚሁም ደግሞ ማኑኤል ኡጋርቴ በቅጣት ምክንያት የማይኖሩ ተጫዋቾች ናቸው። ሌሎች ነባር ጉዳቶች ያሉባቸው ተጫዋቾች እንዳሉ ሆነው ማለት ነው እና ሩበን አሞሪም በተከታታይ ሶስት ጨዋታዎችን የተሸነፈ ቡድን ናቸው። እንደዚህ አይነት ወሳኝ የሚባሉ አማካዮቻቸውን በሚያጡበት ጨዋታ ላይ ምን አይነት ውሳኔዎች ይወስናሉ የሚለው ምሽት 5 ሰዓት ላይ የሚጠበቅም ቢሆን ከደጋፊዎቻችን ብዙ ነገር አንጠብቅም። ስራ አደጋ ላይ እንደሆነ አውቃለሁ። የማንቸስተር ዩናይትድ አሰልጣኝ የሆነ በሙሉ ስራው በቀላሉ እንደዚህ እንደማያደላድለው እረዳለሁ። ግን ደግሞ ያለንን ሁሉ በመስጠት ይሄ የከፋውን ጊዜ እንሻገረዋለን የሚል እምነት አለኝ።